ሰዎች ሲጽፍላቸው በጌታ እላችኋለሁ ይህንን አልሳሳም፣ ደግሜ እላለሁ። በማ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እና ይሄ secret በጣም የሚገርም ነው። እና በዚህ ዓመት እግዚአብሔር ይረዳናል። አሁን ሌላ ምን መሰላችሁ? ደስታ የሚነጥቅ ነገር፣ ደስታችንን ከላያችን ላይ የሚያራግፍ ነገር እየበዛ ባለበት በዚህ ጊዜ አብልጠን እንድንናገረውና ምናልባትም ሴት ሽንኩርቱን ልጣ ውስጠኛውን እንደምታወጣ ሁሉ እኛም ከተከበብንበት ነገር የከበባችንን ልጠን እግዚአብሔር እንድንሆን ወደሚፈልገው ወደ ትክክለኛው ደስታ፣ በመንፈስ ወደምናፈራበት ደስታ እንድንገባ እግዚአብሔር የተናገረን ቃል አለና ያንን ቃል እናገራለሁ ዛሬ። ምናልባት እንግዲህ በሚቀጥሉት ጊዜያቶችም እዚህ ካሉ አገልጋዮችም ጋር አብረን እናገለግላቸዋለን። ጌታ የተባረከ ይሁንና መዝሙር 90 ላይ በጣም ደስ የሚል የእግዚአብሔር ሐሳብ ቁጥር 15 ላይ ታገኛላችሁ። ቁጥር 15 ላይ ስትሄዱ በተለይ እኔ እንደው መዝሙር 90ን በጥቂቱ መጀመሪያ ብናየው በጣም ደስ ይለኛል። እሱን አንብበን አጭር ጸሎት እንጸልይና ከዛ ከሱ ሐሳብ በመነሳት የእግዚአብሔርን ሐሳብ በዚሁ ክፍል ላይ በማየት እንጀምራለን። እስቲ በጌታ በኢየሱስ ስም አነበዋለሁ። በዚህ ክፍል ላይ ምን ይላል? መከራ ባሳየህን ዘመን መጠን ክፉም ባየንባቸው ዓመታት ልክ ደስ አሰኘን ይላል። እኔ በሌላ ትርጉም ላይ በጣም ደስ በድሮ ትርጉም ላይ በጣም የሚገርም ሐሳብ ነው ያለው። ምናልባት ያኛውን ትርጉም ደግሞ የያዛችሁ ምን ይላል? መከራ ባሳየን ዘመን ፈንታ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል ይላል። እግዚአብሔር ይባረክ። አጭር ጸሎት እንጸልይ። እግዚአብሔር አባት ሆይ ዛሬ ደግሞ ስለሆነልን ስለዚህ ስለመጨረሻው እሁድ ይህንን ዓመት ደግሞ ልናልፈው በብዙ እግዚአብሔር ሆይ ስለረዳሃን፣ በብዙ ስላገዝከን፣ ደግነትህ ቸርነትህ ስለተከተለን ጌታ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ደግሞ እንጸልያለን። አሁንም ቃልህ ሕያው ሆኖ ይነገር። በዚች ጥቂት ደቂቃ ውስጥ እግዚአብሔር ሆይ በልባችን ውስጥ እግዚአብሔር ሆይ የማይለቀን ያንተ ቃል ይያዘን። መንፈሳችን ነፍሳችን እግዚአብሔር አምላኬና መድኃኒቴ ሆይ በአንተ በመንፈስህ ሐሴት ያድርግ። እናከብርሃለን። ክብር ላንተ ይሁን በጌታ በኢየሱስ ስም። አላቆያችሁም። አጭር ደቂቃ ነው የማገለግለው። በሰዓት አችን እንዳትጨናነቁ ብዬ ነው። እግዚአብሔር የተባረከ ይሁንና እዚህ መዝሙር ላይ ስትቆዩ ይህንን የጻፈው ሙሴ ነው። የሙሴ ጸሎት፣ የሙሴ ምልጃ፣ የሙሴ መቃተት፣ የሙሴ እግዚአብሔር በልቡ ያደረገው prophetic የሆነ ትንቢታዊ የሆነ ምጥ ነው እና እስራኤልን እያየ በዚህ ሁኔታው ደግሞ የመዋጀትንም ስራ እያየ እግዚአብሔር የሚያሳየውን አንዳንድ ነገሮችን ይናገራል። ይገርማችኋል። ጌታ እንድንደሰት የፈለገው በማንም አይደለም፣ በራሱ በጌታ ነው። ጌታ ይባረክ። የደስታችን ልከኛ ትክክለኛ ደስታ የሚመጣው source ኡ ምንጩ ራሱ እግዚአብሔር ነው እና ምን ብሎ ይጀምራል? እንደው ከመጀመሪያው ቁጥር 1 ጀምረን ጥቂት እያነበብነው አለፍ አለፍ ብለን ብንሄድ አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። እግዚአብሔርን magnify ከማድረግ ይጀምራል። አንተ አንተ ነህ፣ አንተን ሊለውጥ የሚችል የለም እና ሉዓላዊነቱን ያነሳል። ቁጥር 3 ላይ ስታዩ ሰውን ወደ ሐሳር አትመልስ፣ የሰው ልጆች ሆይ ተመለሱ፣ መንገዳችሁን ያዙ ትላለህ ይላል። ቁጥር 4 ላይ 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና። ቁጥር 5 ዘመኖች የተናቁ ይሆናሉ፣ በማለዳ እንደ ሳር ያልፋሉ፣ ማለዳም እንደ ሳር ያልፋል። አሁን ደግሞ ወደ ምን እየመጣ ነው ያለው? ሰውና እግዚአብሔር cursed በረገመው ምድር ላይ እየተከናወኑ ያሉትን ነገሮች ያነሳል። ሰው ማልዶ ያብባል፣ ወዲያው ይጠፋል፣ ማልዶ ያብባል፣ ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። ሰው ምስኪን የሚያሳዝን ነው። እኛ በቁጣ አልቀናል፣ በመዓትም ደንግጠናል። የሆነብን ነገር ከባድ ነው። የተሰወረውን ኃጢአታችንን በፊትህ ብርሃን በደላችንንም በፊትህ አስቀመጥህ። ዘመኖች ሁሉ አልፏል። ስለ ዘመን ያነሳል። ቁጥር 9 ላይ ዘመኖች ሁሉ አልፈዋልና እንደ ከንቱ እኛም በመዓትህ አልቀናልና። በጣም የደረሰውን ነገር እንደ ቀላል ነገር አያዩ። ያ አልቀናልና ዘመኖቻችንም እንደ ሸረሪት ድር ሆኗል። እያለፈ ነው፣ እንደ ጉድ እየሄደብን ነው። ዘመናችን ሁሉ አልፏልና ስለ ዘመኑም ያሳስበዋል። ለዚህ ዘመን እንዲፈጠርከን አይነት ነገር ነው። ምንድነው እየሆነ ያለው ነገር ነው? ቁጥር 10 ላይ የዘመኖቻችንም እድሜ ይልና 70፣ ያው ብዙ ጊዜ እንጠቅሰዋለን አይደል? ቢበረታ ደግሞ ብንኖር 80 ነው። በዛ ግን ሲበዛ ግን ድካም ነው። ከእንደዚህ አይነት ድካም እንዴት ነው መኖሪያ ማለት? ከኛ ቶሎ ደግሞ ያልፋል፣ ይፈጥናል። ከቁጣ ግርማ የተነሳ ነገሮች ሁሉ ደግሞ ይፈጥናሉ። ቁጥር 12 ላይ በልብ ጥበብን እንድንማር ቀኝህን እንዲህ አስታወቀን። አቤቱ ተመለስ፣ እስከ መቼ ነው ስለ ባሪያዎችህ ተሟገት እያለ ይቃትታል። ነባራዊ ሁኔታ ያነሳል። ከዛ ቁጥር 15 ቁጥር 14 ላይ ስትለው በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። ይህንን የሚያደርገው ግን አንተ ራስህ ነህ። በመከራ መከራም ደግሞ ባሳየን ዘመን ፈንታ ይላል። አሁን እዚህ ጋር የመተካካት ነገር አምጥቶ መከራ የሞላበት ህይወት ነው የሰው ልጅ የሚኖረው። ግን ሐሴትም ደግሞ ካንተ ዘንድ አለ። መከራ ባሳየን ዘመን ፈንታ፣ ክፉን ባየንባቸው ዘመኖች ፈንታ ልከኛ ደስታችን ደስታን የምንጠግበው ካንተ ዘንድ ባንተ ደስ ይለናል የሚል concept ነው ያለው። እግዚአብሔር የተመሰገነ ይሁን። መከራ ባሳየን ዘመን ፈንታ እኔ አንድ ነገር እንድናስብ ዛሬ የጌታን ደስታ እንዴት እንካፈላለን? አሁን ይህንን ሐሳብ ስታዩት በጥቅሉ ማለት መከራ የሰው ልጅ የመጣው ለምንድን ነው? ለምን መጣ? እንዴት አይነት ህይወት እየኖረ ነው ያለው? ለእንደዚህ እንደዚህ እየፈጠነ ላለ የሰው ህይወቱ 70 ቢበረታ 80፣ ከዛ በኋላ እንዲያውም ድካም ነው። ሰው መቼ ነው የሚመለሰው ወደ ክብሩ? ወደ አየህለት ነገር የሚመጣው ደስታን የሚጠግበው መቼ ነው የሚል ጥማትና ፍለጋ እያየ ይቺ ትንቢታዊ መልእክት ምን ይላል? መከራ በምናይበት ዘመን ክፉንም እያየንባቸው ባለንባቸው በእነዚህ ቀናቶች ምትክ የሚሆን ደስታ አለ ይላል። እስቲ ደስታ አለ በሉ። ሃሌሉያ! እስቲ ደስታ አለ በሉ። አዎ፣ ሰው እንደ ጉድ እያማጠ የሚፈልገው ውጫዊ የሆነ ደስታ ነው፣ የሚታየውን ደስታ ነው። ሰው ከነገ ዛሬ እንደዚህ ይሆንልኛል እያለ ያው ህይወቱ ለማይገባ ነገር ሲዳረግ ሲያየው ያጉረመርማል፣ ውስጡ frustrate ያደርጋል፣ ይደክመዋል። የእግዚአብሔር ፕላን የእግዚአብሔር እቅድ ምንድን ነው? እሱ በደስታ ውስጥ ያለው እውነታ ምንድን ነው? እዚህ ውስጥ የምናየው ነገር ምንድን ነው? እሱ የመከራን እውነታ በደንብ መረዳት ያስፈልጋል። መከራን already እግዚአብሔር በሚያይበት መነጽር ማየት በጣም አስፈላጊ ነው። መከራ ካለ ምን አለ? ምትኩ ደስታ አለ። እና የመከራን እውነታዎች ይሄ አጭር ጊዜ በሆነው በዚህ season ውስጥ እንድናልፍበት የተገባ የመከራ ህይወት አለ ብሎ ይሄንን recognize አንደኛ እንድንረዳ የሚያስፈልገው ነገር ስለ መከራ recognize ያደርጋል። ታውቃላችሁ ጌታ ኢየሱስ ክርስቶስ ራሱ ስለ መከራ ተናግሯል። በመከራ እንደምናልፍ ከመከራ ጋር አብሮ ይላል። አሁን እኛ avoid ለማድረግ መከራን በቃ totally ነፃ መቼ ነው የሚሆነው የሚል ናፍቆትና ረሃብ ስላለ ያ ነገር ይይዘናል። ግን በመከራ ውስጥ የማ ደስታ አለ?
እስቲ የጌታ በሉ እስቲ። በመከራ ውስጥ የጌታ ደስታ አለ እና አንድ እንድንገልጸውና እንድናውቀው የፈለገው አንድ እውነት አለ። እንዲያውም መጽሐፍ የሚለው ከሴት የተወለደ ሁሉ የህይወት ዘመኑ ጥቂትም ደግሞ የምንድን ነው ይላል? የመከራም ነው ይላል። እንትን ላይ ኢዮብ ላይ ሄዳችሁ ስታዩ፣ ማለት ኢዮብ ካለፈው ነገር የተነሳ የተናገረው ምዕራፍ 14 ቁጥር 1 ላይ ሄዳችሁ ስታዩ ከሴት የተወለደ ሁሉ፣ ጌታ ኢየሱስ ክርስቶስ ሲናገር ስለ መከራ፣ ስለ I mean ከሴት ስለተወለዱ፣ ከሴት የተወለደ ስለ ዮሐንስ ትዝ ይላችኋል። ስለ ዮሐንስ የተናገረው ሐሳብ ዮሐንስ ከሴት ከተወለዱት በጣም ጀግና የሆነ ታላቅ ሰው ነው ብሎ መስክሮለት፣ ማለት በጣም የሄደበት አንበሳ የሆነ፣ በምድረ በዳ ውስጥ ያልተሸነፈ፣ አንበጣ እየበላ የእግዚአብሔርን እውነት demonstrate ያደረገ የኖረ ነው። ግን ይገርማችኋል፣ ይሄንን ደስታ፣ ይሄንን የኖረበትን ነገር ሲገልጸው በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። በሚበልጥ በብልጫ የተሰጠ የደስታ ህይወት አለ። እግዚአብሔር የተባረከ ይሁን። ለሰው ግን ጥቅል የሆነውን ነገር ነው ሙሴ summarized የሚያደርገው። የሰው ህይወት የድካም ነው፣ የንትርክ ነው፣ የጭቅጭቅ ነው። ከሰው የወጣው ሰው እኖርለታለሁ የሚለው ጨምቆ የመጨረሻ አለኝ የሚለው ነገር ከንቱ ነው። ያውም የሰው ህይወት በቁጥርም ሲለካ ዘመኑ እንደ ጉድ እንደ ሸረሪት ድር ነው፣ ያልፍበታል፣ ሳያስበው ያመልጠዋል። ግን እግዚአብሔር ያዘጋጀው ደስታ አለ። ጌታ ይባረክ። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በእኔ ሳላችሁ መከራ አለባችሁ። ይሄ ማለት ምን ማለት ነው? መከራን avoid ለማድረግ መታገል አይደለም። ተመልከቱ፣ እኔ አንዳንዴ በምን አይነት ነገር demonstrate እንደማደርገው አላውቅም። አንዳንዱ ነገር waterproof ይላሉ። አሁን ለምሳሌ አይደለ? Waterproof ነቱ የሚረጋገጠው ምን ሲሆን ነው? ውሃ ሲያርፍበት አይደል? ውሃ አላሳልፍ ካለ በቃ ውሃን ይከላከላል እንላለን አይደለ? መከራ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። ይሄ አዋጅ ከጌታ ዘንድ የተነገረው አዋጅ የሚገርም ነው። አይዟችሁ ለምን ሲባል እኔ ይህንን መከራ ምን ብየዋለሁኝ? እንደ waterproof በቃ water ቢመጣም ምንም ላይነካው እንዳይችል እኔ የሰጠኋችሁ ህይወት፣ እኔ የሄድኩበት ሂደት የማሸነፍ ድል የመንሳት ነው። እኔ አሸንፌዋለሁ ይላል። እግዚአብሔር የተባረከ ይሁን። ስለ ደስታ በጣም ብዙ ነገሮችን ማለት የምንችልባቸውና አሁን እንዳልኳችሁ ፈልቅቀን የደስታን ህይወት እንድንኖር እግዚአብሔር ስለሚፈልግ ደስታ በጌታ ነው ወገኖች። እውነተኛ የሆነ ደስታ specially አሁን ዘመን በጣም ክፉኛ እየተገፋ ነው ያለው። ነገሮች ሁሉ በጭንቅ እንዲሆኑ ነገሮች እየተጠናቀቁ ነው ያሉት። እኛ ቅዱሳን ግን ደፍረን የእኔ ደስታ ስለሮጥኩኝ አይደለም፣ የእኔ ደስታ እንደዛና እንደዛ ብዬ ስለባከንኩኝ አይደለም፣ ልቆምበት የምችልበት stand ከጌታ ዘንድ የሚሆነው ደስታ ነው ለኔ የሚሆነው ብለን በቁርጠኝነት ለእግዚአብሔር ሐሳብ በመቆም የምናገኘው ደስታ አለ። አዎ መከራው አለ። በዚህ season ላይ፣ በዚህ ዘመን ላይ የተሰጠ ለሰው ልጆች እንዲያልቅና ተጠቅልሎ እንዲገፈፍ የተወሰነበት ውሳኔ አለ። በዚህ መረዳት ውስጥ ሆነን የጌታን ደስታ ፈልቅቆ ለማግኘት በእግዚአብሔር ሐሳብ ላይ ካልቆምን ወገኖች ይህን ደስታ መለማመድ አንችልም። ይሄ ደስታ ከሌለን ደግሞ ተራ የሆነ ህይወት እንኖራለን፣ በከንቱ እንኖራለን። ህይወት meaningless ይሆንብናል። መሰብሰብ ይሆንልን። እግዚአብሔር ይባረክ። አሜን። ከዚህ እንደ አቧራ እንደ ተለያየ ቡትቶ ነገር ከሸፈነብን፣ የእግዚአብሔርን ደስታ እንዳንለማመድ ካደረገን ነገር፣ የዚህ ዓለም ክፉ ነገር እግዚአብሔር አይኖቻችንን ከፍቶ ያወጣል፣ ያውጣን ወገኖቼ። አንዳንዶቻችን ብዙ reason እናደርጋለን፣ ማለት ምክንያቶቻችን እንደረድራለን። ጌታ ግን ወገኖቼ በማንም እንዲህና እንደዛ ስላለን በሚያሳዝን ቃል tolerate የሚደረግ ነገር ለማንም አይኖረውም።
Stand ማለት አቋማችን ከተስተካከለ እግዚአብሔር በዛ የደስታ treasure፣ በዛ የደስታ ሀብት ይባርከናል። እና ይህ ደስታ ደግሞ ወገኖቼ የዓለም ደስታ አይደለም፣ በዓለም የሚገኝ አይደለም። አንዳንዱ reason out ሲያደርግ ውስጡ ለሚሞግተው ነገር ቶሎ ብሎ እጅ ይሰጣል። አሁን እኛ እዚህ እናመልካለን፣ ጌታን እዳስሰዋለሁ፣ ጌታ ከኔ ጋራ ነው ስንል መከራ ስለሌለብን ነው፣ ችግር ስለሌለ ነው፣ pause የሚያደርገን ነገር ስለሌለ ነው። ግን እኮ አንድ ነገር አምነን ነው አይደለ? ጌታ የሚዳሰስ ነው። ጌታ ስለ እኛ የሆነው ነገር በእርግጥ በዛ የመገኘቱ ክብር ውስጥ ያለው ደስታ ሁሉን ይጠቀልላል፣ ሁሉን ያሸንፋል የሚለው እምነት አይደለ እጆቻችንን ከልባችን ጋር የሚያዘረጋው። በዚህ እምነት stand ውስጥ ስትሆኑ እግዚአብሔር ትልቅ ነገርን ያደርጋል። ያንን የጌታን ደስታ ይለቅላችኋል። ካላችሁበት ነገር በላይ ሃሌሉያ በእምነት እንድትሆኑ፣ ለእግዚአብሔር እንድትሸነፉ፣ ለእግዚአብሔር እንድትማረኩ ያደርጋችኋል። ይሄ ነገር ግን በቀላሉ ላይገኝ ይችላል። ግን እንድንሰብከው እንድናውጀው የሚያስፈልገው ሁላችሁ እንድትጸኑበትና especially በዚህም ዓመት የተሰጠን የጌታ የሆነ በማንም ሊወሰድ የማይችል የጌታ የሆነ አለ። አሜን አሜን። የጌታ የሆነ ደስታ አለ። በዛ እንከርማለን፣ በዛ እንራመዳለን፣ በዛ እንሄዳለን። እግዚአብሔር የተባረከ ይሁን። እና አንደኛው ነገር እንግዲህ ሙሴ በጣም በዚህ ሐሳብ ላይ ይናገራል። ግን አዲስ ኪዳን በጣም ብዙ ስለዚህ ነገር ይናገራል። በተለይ ሁለተኛ ቆሮንቶስ ምዕራፍ 4 ከ17 እስከ 18 ላይ በምናነብበት ጊዜ ይሄ የማይታየውን እንጂ የሚታየውን ባንመለከት ይላል። እና በሚታይ ነገር አጭቆ ጠላት እያርበደበደ ቅዱሳኑን ሁሉ ለማይገባ ነገር እየዳረገ አለ። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን፣ የጊዜው ምናችን አንዳንዶቻችን ላይ ገዝፏል እኮ፣ ጊዜያዊ እንደሆነም አይታየንም። እንደ ዘላለማዊ ዕዳ እላያችን ላይ ተጭኖብናል። የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና እያለ ቅዱሳኑን ያጸናል፣ comfort ያደርጋል። በዚህኛው እውነት encourage ያደርጋል። እግዚአብሔር የተባረከ ይሁን። ከሚታየው በላይ እግዚአብሔር ለእኛ በማይታየው ውስጥ የከተተውን ይህንን የጌታን ደስታ enjoy እናደርግበታለን፣ ማለት እንቀምሰዋለን፣ taste እናደርገዋለን። ስንቶቻችሁ እየታያችሁ ለዚህ እውነት በመታዘዝ እየተማረካችሁ taste እንደምታደርጉት አላውቅም። በዚህ ዓመት ግን እግዚአብሔር ይህንን ነገር እንዲያደርግልን ምኞቴ እምነቴም ነው። ጌታ ይረዳናል። አሜን። ለዚህ ዓለም ከንቱ ልፍለፋና ዲስኩር ራሱን አሳልፎ እየሰጠ መሻገር አይችልም። እውነታው በዚህ ዓለም ውስጥ ምንም ረብ የለም። የተሻለ season ይመጣል ብላችሁ እንዳታስቡ። ጌታ ግን የተሻለ ዓመታችን ነው፣ የተሻለ ዘመናችን ነው፣ የተሻለ ደስታችን ነው፣ በምንም ሊለወጥ የማይችል ሃሌሉያ። ጌታ እየሰጠን እዛ ውስጥ ራሱ በመንፈስ የሆነ የምናፈራበት enjoy የምናደርግበት ደስታ እዛ ውስጥ አለ። እግዚአብሔር የተባረከ ይሁን። ግን አሁን አብዛኞቻችን እንፈተናለን። ይችን ብቻ ልበልና ለዛሬ አቆመዋለሁኝ። ወንድሞች ሆይ፣ ያዕቆብ ላይ እንደዚህ ይናገራል። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ። ማለት እምነት ይፈተናል፣ ይበጠራል። ሰሞኑን በጣም የሚገርማችሁ ነገር በዚህ በጾምና በጸሎታችን ላይ አንድ ነገር ያስተዋልኩት የጴጥሮስን ሕይወት እያየን ነበር እና ጴጥሮስ የሚገርም ነው። እንዴት ነበር የተፈተነው? በፈተና ውስጥ ባለፈ ጊዜ ጌታ ራሱ የታየው ማለት ጌታ በመገለጥ አይቶት ነበረ። በጣም የሚገርማችሁ ነገር ጴጥሮስ ጴጥሮስ አለው አይደል? ሰይጣን አንተን ማለት እናንተ እንደ ስንዴ ሊያበጥራችሁ ፈለገ ይላል አይደል? እምነትህ እንዳይጠፋ ግን ስለ አንተ ምን አልኩኝ ይላል። ይሄ ማለት ምን ማለት ነው? ጌታ ራሱ እምነቱ እንዳይጠፋ ስለ ጴጥሮስ ማልዷል፣ ጸልዮአል። ግን ዮሐንስ ወንጌል ላይ ሄዳችሁ ታሪኩን እንዳለ ስትመለከቱ የሆነው ነገር በጣም የሚገርም ነው። የእምነቱ መፈተን እጅ ሊያሰጠው በማይገባ የተናገረውን ቃል ሳይሆን በልቡ ያስቀመጠው የሚፈተንበት በጣም የማይሆን ነገር ውስጥ ሊገባ የሚችልበትን ነገር ሲያደርግ ታያላችሁ። ምንድን ነው ሌሎቹንም ቀሰቀሰ። እንዲያውም እሱ እንደዛ ሲፎክር በጣም እኔ ማለድኩኝ፣ ስለአንተ ጮኩኝ ይለዋል። ግን ወዲያውኑ እኔ እስከ ሞት ድረስ እንኳን ቢሆን እኔ ካንተ አልለይም፣ በሚያስፈልገው ነገር ሁሉ ካንተ ጋር ነኝ አለው። አይ ጴጥሮስ ተረጋጋ፣ ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ታሪኩ ተጀመረ። ጌታ ግን ለሶስተኛ ጊዜ ከሙታን ከተነሳ በኋላ ለማጽናት እንኳን እሱን ለማጽናት እንኳን ምን ያህል ምዕራፍ እንደሄደ ምን ያህል ዋጋ እንደከፈለ የዮሐንስ ወንጌል ምዕራፍ 21 ላይ ሄዳችሁ ስታነቡት እንዳለ ታሪኩን የሱ ታሪክ ነው። ያም በጎቼን ጠብቅ፣ ግልገሎቼን ጠብቅ ሁሉ የሚለው በመጨረሻ ላይ እሱን ለማጽናትና ወደ ትክክለኛው track ውስጥ ለማስገባት ከመጀመሪያው ምዕራፍ ጀምራችሁ ታያላችሁ። እና የመጀመሪያው ቁጥሮች ላይ ወደ የሚፈልጋቸው ነገሮች ሁሉ ለመሄድ ሌሎቹን ሁሉ ማስተባበር እንደጀመረ ታያላችሁ። ምን እኔ አሳ ላጥምድ እየሄድኩ ነው አለ። ሌሎቹም ተከተሉት ይላል። ጌታ ግን እና ተከትለውት ሌሊቱን ሙሉ ደከመ፣ በጣም ብዙ ዋጋ ከፈለ። የሚገርማችሁ ነገር በማለዳቸው ላይ ደግሞ ጌታ ኢየሱስ ክርስቶስ መጣ። ምን ለማድረግ? ለማጽናት፣ የተነገረውን ቃል remind ሊያደርገው። ልክ ጠዋት ላይ ሲመጣ የሚበላላችሁ የለም፣ እኛ ሌሊቱን ሙሉ ስንደክም ነበረ፣ ምንም የሚበላ የለም። እንግዳው መረባችሁ ወደ ቀኝ ጣሉት አላቸው። ምንድን ነው እየሰራ ያለው ጌታ ኢየሱስ ክርስቶስ? ይህንን ሰው እያጸናው ነበረ። መረብን ወደ ቀኝ ጣል ሲል ለመያዝ በጣም አዳጋች እስኪሆን ድረስ በጣም የሚገርም አሳ አገኙ ይለናል ቃሉ። ጴጥሮስ በጣም ተጸጸተ፣ ራሱን በባህር ውስጥ ጣለ ልብሱን ለብሶ ይላል። ተጸጸተ ማለት እግዚአብሔር እየሰራ እንዳለ የሆነ clue አገኘ። እየገባው ስለ እርሱ የማለደው ያ ጸሎት አሁንም ይከታተለኛል፣ አሁንም ይፈልገኛል። ጌታ ይጠብቀን። በምንፈተንበት ጊዜ እግዚአብሔር የተናገረን ነገር ቃል ከጣለን በብዙ ነገሮች ውስጥ ልናልፍ እንችላለን። መጨረሻ ላይ ነው በቃ አሁንም ይህንን የጌታን ስራ ካየ በኋላ ወደ ስራ ወደ ተነገረልህ በልብ ውስጥ ወደ ተቀመጠው እንድትገባ እፈልጋለሁ። ጠብቅ። ጌታ ሆይ ትወደኛለህ? ጴጥሮስ የተናገረው ቃል ትዝ ይላችኋል። የሚገርም ነው። ማለት ከመውደዱ ጋራ ምንም በምንም ሊቀየር የማይችለውን የእግዚአብሔርን ሕይወት በአምልኮ እንዲቀጥል ጴጥሮስ ትወደኛለህ? መጨረሻ ላይ እንደውም አዎ እንደወድህ አንተ ታውቃለህ አለ። እንደወድህ አንተ ታውቃለህ። አንተ ነህ ነገሬን የምትሰራ፣ አንተ ነህ ነገሬን የምትቀይር፣ አንተ ነህ በውስጤ ያለውን ነገር ሁሉ የምታውቅ ብሎ እጅ ይሰጣል። መማረክና ለእርሱ መሰጠት ከእርሱ የሆነውን ደስታ መካፈል ይሆንልን። አሜን። እና መጨረሻ ላይ አገኘው። በቃ አንተ ታውቃለህ አለ፣ እጅ ሰጠ። ጌታም በልብ ውስጥ አደረገው። እና እዚህ ያዕቆብ ላይ ምንድን ነው እሱ የሚለው ታዲያ? ምዕራፍ 1 ከ2 እስከ 3 ላይ በምታነቡበት ጊዜ እሱን አነብና ጨርሳለሁ። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። አሃ ምን እየተባለ ነው? Painful የሆነ ነገር እያለ፣ የሚያሳምም ነገር እያለ፣ የሚያስቀር ነገር እያለ፣ እግርን ወደ ኋላ የሚያስብል ነገር እያለ ልዩ ልዩ ፈተና ሲደርስባችሁ ይህንን ደስታ ለመለማመድ አንድ የአቆጣጠር system፣ አንድ ስሌት ወደ ውስጣችሁ ሊመጣ ይገባል ይላችኋል። ስሌታችን ከሚመታበት ነገር ዓለሙን ትተን ከእግዚአብሔር ደስታ ከምንርቅበት የእግዚአብሔር protection የእግዚአብሔር ጥበቃ በእኛ ላይ ይሁንልን። እንደ ሙሉ ደስታ ቁጠሩ። መቼ? ልዩ ልዩ ፈተና ሲደርስባችሁ። I know አሁን እኔ ስለ ፈተናችሁ ብዙ የምንለው ነገር አለ አይደለ? በብዙ አቅጣጫ እንፈተናለን። Economically እንፈተናለን፣ በኑሮ እንፈተናለን፣ በህመም እንፈተናለን። ማለት ጌታን በተለይ አመልካለሁኝ ስንል ለጌታ ሐሳብ እቆማለሁ ስንል፣ ለጌታ እውነት እቆማለሁ ስንል በብዙ አቅጣጫ እንፈተናለን። በዚህ ሁሉ ግን የአቆጣጠር ስሌታችንን ስናስተካክል ይሄ ደስታ እውን እንደሆነ የሚያረጋግጠውን ቃል ነው ሐዋርያው የሚናገረው። ልዩ ልዩ ፈተና ሲደርስባችሁ እንደምን ቁጠሩት? እንደምን ቁጠሩት? አሜን። እና ይሄ አለ ማለት ነው። የጌታ ደስታ አለ። እኛም ደግሞ መቁጠር ይገባናል። እግዚአብሔር የተባረከ ይሁን። ይህንን ነገር ስናደርግ ጌታ በልባችን ውስጥ ትልቅ መልህቅ የሆነውን የእርሱን ደስታ መለማመድ የምንችልበትን ነገር ያደርጋል። አባቶቻችን ስለዚህ ዓለም ከዚህ ዓለም ምንም አይነት benefit እንደሌለ እንደዚህ ከተናገሩ፣ outcome ኡ ይሄ ከሆነ፣ እኛ እኮ ወገኖቼ ብቸኛ ተስፋችን ማን ነው? እውነተኛ ደስታ የምንለማመድበት ከማን ዘንድ ነው? ከጌታ ዘንድ አይደለም? እግዚአብሔር የተባረከ ይሁን። ያስጣለንን እርግፍ አድርገን በዚህ እውነት ላይ፣ በዚህ የስሌት መገኘት ላይ፣ በዚህ የስሌት ቀመር ላይ እንድንገኝ ጌታ ይርዳን። ነገርየው የሚሰራው ታውቃላችሁ፣ ቃሉን እንደወረደ በመቀበል ነው። በእምነት በመቀበል ነው። በዚህ ውስጥ ብዙ ደስታ አለ። ያ ያልታየ የሚመስለው ነገር፣ ብቻችን የተጣለን የሚመስለን ነገር በእምነት ስንቆም እግዚአብሔር ይህንን ደስታ እንድንለማመድ ደግሞ ያደርገናል። እግዚአብሔር የተባረከ ይሁን። ከጌታ ጋር ስንሆን የሚያስፈራራን ነገር አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። ይህ ነገር ግን የሚለው አፍራሽ ነው አይደል? አፍራሽ አይደል? ነገር ግን አይዟችሁ። ለምን? ይህንን challenge፣ ይህንን ተግዳሮት ምን ብየዋለሁ? አሸንፌዋለሁ። እግዚአብሔር ይባረክ። እና በተሸነፈው ነገር እየፈራን የጌታን ነገር መተው የለብንም። ጌታ ራሱ አሸንፎታል። እሱን ፈርተህ አትቅር ነው። እሱን ፈርተህ አገልግሎትህን አትተው ነው። እሱን ፈርተህ ወደኋላ አትበል ነው። በደፈርክና በቆምክ ጊዜ ግን ከእኔ ዘንድ ያለ እኔ ብቻ የማደርገው ማንም ሊለማመደው የማይችል መለኮታዊ ደስታ አለ። እግዚአብሔር የተካው አንድ ነገር ነው። ይሄ ሁሉ የመከራ ቢሆን፣ በኃጢአታችን ምክንያት የመጣብን ብዙ ተጽዕኖ፣ ብዙ የደፈረሰ፣ ብዙ የማይገባ፣ ብዙ ግራ የሚያጋባ ነገር ቢኖርም እግዚአብሔር ከፀሐይ በታች ግን በልጁ በኢየሱስ ክርስቶስ የሰራው እግዚአብሔር የተባረከ ይሁን። በእምነት የመራመጃ ጋሻ እፍ ብለን ስንገባ ጌታን እናገኘዋለን። ይሄ የጌታ ደስታ ይገኛል። እግዚአብሔር የተባረከ ይሁን። ጌታ ደስ የሚያሰኘን በራሱ መንገድ ለኛ የተገባውን እውነት እንዲገልጥ ዛሬ ማመን አለብን። ጌታ ደስ ያሰኘናል። ጌታ ስለ ስሙ በእኛ ላይ የተናገረውን እውነት ዛሬ ላይ ገና ወደፊት ስንሄድ ብቻ አይደለም፣ ከዚህ ስጋ ስንወጣ ብቻ አይደለም፣ ዛሬም እንደ ቀብድ taste እንድናደርገው ይህንን ደስታ ያደርጋል። አሜን ነው። የሚያምን አለ? አሜን። ይህ የጌታ ደስታ በእኛ ላይ ይመጣል ወገኖቼ፣ እና በጣም ይህንን ነገር እንድንነጋገርበት፣ በጌታ ደስ እንድንሰኝ፣ በጌታ ይህንን እውነት ከየትኛውም ግርግር፣ ከየትኛውም ዙሪያችንን ከከበበ ነገር በእምነት ስሌት ተራምደን እንድንሻገርና እንድናገኝ ይፈልጋል። ቆመን እንጸልያለን። ከዛም ወደ ጌታ ራት ደግሞ እንሄዳለን።